መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኩልክሙ ምእመናን እለ ትትሜሃሩ ትምህርተ ግዕዝ። ኩለሄ በከመ እቤለክሙ ተመሃሩ ውስተ ቤትክሙ ትምህርተ ልሳነ ግዕዝ። እንግዲህ ትምህርታችን በባለፈው ትምህርታችን በተከታታይነት ስንማር ቆይተን ዛሬ ምዕራፍ 9 ላይ እንገኛለን። ምዕራፍ 9 ትምህርት 3 ላይ ነን። ትምህርት 3። ትምህርት 3 ማለት በምዕራፍ 9 ላይ የመጀመሪያው አረፍተ ነገርና ሐረግና አረፍተ ነገር ብለን አይተናል። ሐረግ ወአረፍተ ነገራት ብለን አይተናል። እሱን ከገለጽን በኋላ በትምህርት ክልኤቱ ደግሞ ኅብራተ አረፍተ ነገራት፣ የአረፍተ ነገር አይነቶች ብለን አይተን ዛሬ ትምህርት 3 ወይም ሶስተኛው ትምህርታችን ከአረፍተ ነገር አይነቶች ሁለተኛውን መጠይቃዊ አረፍተ ነገር ብለን ነው የምናይ። የዛሬው ትምህርታችን መጠይቃዊ አረፍተ ነገር፣ መጠይቃዊ አረፍተ ነገር። ስለዚህ ይህ አረፍተ ነገር ይህ interrogative sentence የምንለው ነው። ይህ አረፍተ ነገር የሚገልጽልን ነገሮችን እየጠየቅን መልስ ለማግኘት የምንጠቀምበት የአረፍተ ነገር አይነት ነው። ስለዚህ ይህን አረፍተ ነገር ሁሌ አብዛኛውን ጊዜ በመጠይቃውያን ቃላት ነው የምንገልጸው። መጠይቃውያን ቃላት መጀመሪያ ተምረናቸዋል። በእነሱ ነው የምንገልጸው ማለት ነው። ስለዚህ መጠይቃዊ አረፍተ ነገር ለምሳሌ መጠይቃዊ አረፍተ ነገር ምሳሌ መኑ ውእቱ ስምከ ሲል አሁን ይሄ መኑ መጠይቅ ቃል ነው። ስለዚህ መኑ ውእቱ ስምከ ብሎ ነገር ግን አረፍተ ነገር ነው። አረፍተ ነገር ምንን ይዟል ማለት ነው? ስምህ ማን ነው የሚል። አረፍተ ነገር ለመባል ባለቤትና ማሰሪያ አንቀጽ ይኖረዋል። በዚህ ውስጥም ባለቤትና ማሰሪያ አንቀጽ አለው ሁሌ። ስለዚህ ይህንን ካሟላ አረፍተ ነገር እንለዋለን። ነገር ግን ጥያቄ ነው፣ መጠይቅ ወይም ጥያቄያዊ አረፍተ ነገር interrogative sentence እንለዋለን ማለት ነው። መኑ ተወልደ ዮም ብል ይህም ጥያቄ ነው። መኑ ተወልደ ዮም። ምንት ውእቱ ዝንቱ ነገር፣ ይህ ነገር ምንድን ነው እያልኩ ነው። ስለዚህ ይህም እየጠየቅኩ ነው ማለት ነው። ምንት ውእቱ ዝንቱ ነገር፣ ምንት ውእቱ ዝንቱ ነገር። ስለዚህ ማእዜ ይከውን ምጽአቱ ለወልደ እጓለ እመሕያው፣ እጓለ እመሕያው። አሁን ይሄም እየጠየቀ ነው። ማእዜ ይከውን ምጽአቱ ለወልደ እጓለ እመሕያው። ስለዚህ መጠይቃዊ አረፍተ ነገርን ስናይ በዚህ መልኩ እየጠየቅን እንገልጸዋለን ማለት ነው። ነገር ግን እዚህ ጋር ማስታወስ ያለብን መጠይቃዊ አረፍተ ነገርን በሁለት እናየዋለን እንደባለፈው ሁሉ። መጠይቃዊ አረፍተ ነገራት ይትከፈሉ ወይም ይትነገሩ በአወንታ አው በአሉታ ማለት እችላለሁ። ስለዚህ በአወንታ ልንገልጸው እንችላለን፣ በአሉታ ልንገልጸው እንችላለን። መጠይቃዊ አረፍተ ነገራትን በሁለት መልኩ ልናየው እንችላለን ማለት ነው። ከዚህ ተነስተን መጠይቅ አወንታ አረፍተ ነገራት፣ አወንታ አረፍተ ነገራት ብለን አንደኛ ምሳሌዎችን መዘርዘር። ይሄኛው በአወንታ ማለት ይሄ positive sentence የምንለው ነው። በ positive ቃላት የምንገልጸው ማለት ነው። ምሳሌ ብናይ፣ ምሳሌ ማእዜ ተሰቅለ ክርስቶስ ብል ይህ አረፍተ ነገር ማእዜ ተሰቅለ ክርስቶስ፣ ተሰቅለ የሚለው positive sentence ወይም ግሱ negative አይደለም ማለት ነው። በ positive ነው የጠየቅነው ወይም በአዎንታ ነው የገለጽነው ማለት ነው። ማእዜ ተሰቅለ ክርስቶስ፣ መኑ ተሰቅለ ዲበ ዕፀ መስቀል ብልም ያው ነው። ዲበ ዕፀ መስቀል፣ መኑ ተሰቅለ ዲበ ዕፀ መስቀል። ስለዚህ ማእዜ ተሰቅለ ክርስቶስ፣ መኑ ተሰቅለ ክርስቶስ፣ የሁለቱም መልስ ማእዜ ተሰቅለ ክርስቶስ ስል ዕለቱን ነው የጠየቅኩት። በዕለተ ዓርብ ተሰቅለ ክርስቶስ ብሎ ሊመልስ ይችላል። በዕለተ ዓርብ ተሰቅለ ክርስቶስ። መኑ ተሰቅለ ዲበ ዕፀ መስቀል ካልኩ ደግሞ ክርስቶስ ተሰቅለ ዲበ ዕፀ መስቀል ብሎ ይመልስልኛል ማለት ነው። ምንት ውእቱ ዝንቱ ነገር፣ ይህ ነገር ምንድን ነው ብዬ ስጠይቅ በ positive ወይም አዎንታ አረፍተ ነገር ብዬ ገልጸዋለሁ ማለት ነው። እስፍንቱ ውእቶሙ አኀዊከ ብልም እየጠየቅኩ ነው፣ ነገር ግን በአዎንታ እየጠየቅኩ ነው ማለት ነው። እስፍንቱ ውእቶሙ አኀዊከ፣ ወንድሞችህ ስንት ናቸው? ስለዚህ ይሄ መጠይቅ ቃል ስለሆነ ይሄኛው መጠይቅ አዎንታ ብዬ ገልጸዋለሁ። ዋናው ማሰሪያ አንቀጹ በአዎንታ የተገለጸ ለማለት ነው። አይ ውእቱ፣ አይ ውእቱ ርእስከ ብልም አሁን ወይም ርእስኪ ብልም ይሄኛውም ያው ነው። መጠይቃውያን ቃላትን በሙሉ ተጠቅሜ በዚህ መልኩ በአዎንታ የምገልጸው አረፍተ ነገር ይሆናል ማለት ነው። መኑ ውእቱ ስመ አቡከ፣ የአባትህ ስም ማን ነው? የአባትህ ስም ማን ነው ብዬ ስገልጽም በዚህ መልኩ ልገልጸው እችላለሁ ማለት ነው። ማእዜ እትነሣእ ይቤ እግዚአብሔር የሚልም አለ። ማእዜ እትነሣእ ይቤ እግዚአብሔር ነቢዩ ዳዊት የተናገረው ቃል ነው። ስለዚህ ይሄኛው በሙሉ አረፍተ ነገር መጠይቅ ነው፣ እየጠየቀ ነው። መጠይቃዊ ቃላትን ይጠቀማል። ነገር ግን በአዎንታ ነው እየጠየቀ ያለው ማለት ነው። ይሄ አንደኛው የአረፍተ ነገር አይነት ነው። ወደ ሁለተኛው ስንሄድ በአዎንታ በአሉታ ስንገልጸው፣ ይህንን አረፍተ ነገር በአሉታ ስንገልጸው ሁለተኛ መጠይቃዊ አሉታ አረፍተ ነገራት። ይሄ ደግሞ ያንን negative አድርጎ ይጠይቃል፣ ነገር ግን በአፍራሽ ይጠይቃል ማለት ነው። ስለዚህ ይሄኛው ብዙ ጊዜ ኢ እነዚህ አፍራሽ ቃላትን ይጠቀማል ማለት ነው። ለምሳሌ አልቦ፣ አልቦ የሚል ቃል የለም ነው። ከዚያ ጥያቄ ምልክት ኑን ይወስድና አልቦኑ ሰብእ ውስተ ዝንቱ ቤት፣ ቤት ሲል አሁን ይሄ አሉታ ነው፣ በአፍራሽ እየጠየቀ ነው። አልቦኑ ሰብእ ውስተ ዝንቱ ቤት፣ አልቦኑ ሰብእ ውስተ ዝንቱ ቤት ብሎ ይጠይቃል ማለት ነው። ኑ የምትለዋ መጠይቅ ቃል ስለሆነች አልቦኑ ሰብእ ውስተ ዝንቱ ቤት። ኢሀሎኑ ሊልም ይችላል። ኢሀሎኑ አምላክ ወይም አዶናይ ውስተ ዝንቱ ሰማይ ወይም በዝ ሰማይ፣ በዝ ሰማይ ብላ ጠይቃለች እና አንዷ ሴት። ስለዚህ አምላክ በዚህኛው ሰማይ አምላክ የለምን ብላ ጠይቃለች። እንግዲህ ችግር የደረሰባት ነው። ለጊዜው አንዳንድ ሰው እንደዚህ ብሎ ይጠይቃል እና አምላክን ለመፈታተን ሳይሆን የአምላክን ፍለጋ መሻት ስለሆነ ነው። አልቦኑ ሰብእ ውስተ ዝንቱ ቤት ኢሀሎኑ አዶናይ በዝ ሰማይ፣ አልቦኑ፣ አልቦኑ አቡከ አባትህ የለም፣ አልቦኑ አቡከ ብለን ልንጠይቅ እንችላለን። ስለዚህ እነዚህ ቃላት በሙሉ መጠይቃዊ አሉታ በአሉታ ስንገልጻቸው ነው። ኢኮነሁ ሁም እንደ መጠይቃዊ፣ ኢኮነኑ፣ ኢኮነሁ፣ ሁናኑ ሁለቱ እንደ መጠይቅ ቃል ስለምንጠቀማቸው ኢኮነሁ ሰላም ውስተ ዛቲ ሀገር ብዬ ልጠይቅ እችላለሁ። በዚች ሀገር ውስጥ ሰላም አልሆነምን? ሰላም አልሆነምን ብዬ ልጠይቅ እችላለሁ። ስለዚህ በመጠይቃዊ አሉታ ልጠይቅ እችላለሁ ማለት ነው። ኢመጻትኑ፣ ኢመጻት ኑ እህትከ እምነ ሀገራ፣ እህትህ ከሀገሩ አልተመለሰችም ወይም አልመጣችም ብዬ ስጠይቅ ኢመጻትኑ ይላል ማለት ነው። ኢመጻትኑ ይላል። ኢተመይጠ፣ ኢተመይጠ ቋ እስከ አመ ነትገ ማየ አይህ ይላል። ኢተመይጠኑ፣ ኢተመይጠኑ ቋ እስከ አመ ነትገ ማየ አይህ፣ ቁራው ውሃው እስከ ጎደለበት ድረስ አልተመለሰምን ብሎ ይጠይቃል ማለት ነው። ስለዚህ ይሄ አሉታዊ መጠይቅ ብለን እንገልጸዋለን ማለት ነው። አሉታዊ መጠይቅ አረፍተ ነገር ብለን እንገልጸዋለን። ስለዚህ እነዚህ ሁለቱ አረፍተ ነገራት መጠይቃዊ አረፍተ ነገራት በተለያየ መልኩ ይገለጻሉ። በአዎንታና በአሉታ መግለጽ እንችላለን ማለት ነው። ብዙውን ጊዜ እነዚህ አልቦን፣ አኮ፣ አኮኑ ለእግዚአብሔር፣ አኮ ማለት አፍራሽ ቃል ነው። አኮኑ ለእግዚአብሔር ነቢዩ ዳዊት የተናገረው ትገኒ ትገኒ ነፍስየ ሲል አኮኑ የሚለው አይደለምን፣ ነፍሴ ለእግዚአብሔር የምትገዛ አይደለችምን ብሎ ነው የሚጠይቀው። ስለዚህ አኮኑ የሚለው ጥያቄ ይሆናል ማለት ነው። አጋጣሚ አኮኑ ሌላ አገባብ አለና አኮኑ ሙሉ ቃሉና አኮኑ በጥያቄው ይቺ ኑ በጥያቄ ምልክት ስትገባ የተለያየ ትርጉም አለው። ይሄ አንደኛው እና ተብሎ ይፈታል። ይሄ ግን አልሆነምን ወይም አይደለምን እንደማለት ነው። አይደለምን ተብሎ ሊፈታ ይችላል። ሁለት ትርጉም አለውና አንዳንድ ቃላት እንደዚህ የሚገናኛሉ። Context ኡን ሐሳቡን አይቶ መግለጽ ይቻላል ማለት ነው። ስለዚህ እነዚህ አልቦ የለም ነው። ከዛ አልቦ የለም የነበረውን ወደ አፍራሽ ቀይሮ የለምን ለማለት ያስችለናል ማለት ነው። ይህንን አልቦ የሚለውን ለጊዜው አልቦ ብቻ ወሰድኩት እንጂ ወደ እያንዳንዱ መውሰድ ይችላሉ። ለምሳሌ አልብከኑ፣ አልብከኑ እረፍት ብዬ ልጠይቅ እችላለሁ። አልቦ የነበረውን ወደ አንተ ወስጄ አልብከ ብዬ ከዛ አልብከኑ እረፍት ስል እረፍት የለህም አታርፍምን እንደማለት ነው። ስለዚህ አልብከኑ እረፍት ይላል። አልብኪ ኑ እረፍት ብዬም ልጠይቅ እችላለሁ። እረፍት የለሽምን? ስለዚህ አልቦ የሚለውን በአስሩ ሕግ በአስሩ መራሕያን እየዘረዘርኩ መግለጽ እችላለሁ ነው። ሌላም በመደበኛ ግስ ላይ ሲሆን ደግሞ ኢ ነው የምወስደው። ኢተወልደ፣ ኢተወልደኑ ወይም የወለደትኑ፣ ኢወለደት፣ ኢወለደትኑ እህትከ እስከናሁ ብል ይሄኛው አሁን እህትህ እስካሁን አልወለደችምን፣ አልወለደችምን ወይም አልወለደችም ብሎ ይገልጻል ማለት ነው። ኢመጻ፣ ኢመጻኑ እሁከ እምነ ቤቱ ለወንዱ ሲሆን ደግሞ በዚህ መልኩ ይገለጻል ማለት ነው። ስለዚህ መጠይቃዊ አሉታ አረፍተ ነገራት በዚህ እንገልጸዋለን ማለት ነው። ለምን መጠይቃዊ እነዚህ አፍራሽ ቃላትን አልቦን፣ ኢን፣ አኮን በመጠቀም እና ሌሎችንም ሐሰን የመሳሰሉት ቃላትን በመጠቀም ነገር ግን መጠየቂያ ማድረግ እንችላለን ማለት ነው። ስለዚህ መጠይቃዊ አሉታና መጠይቃዊ አወንታ አረፍተ ነገራት የምንላቸው እነዚህን ይመስላሉ ማለት ነው።
ወበቃ ወእደ ሰብዓተ ወላደተ ክህነት ወእደ እግዚአብሔር ወይዓይስ ወያወርድ ወሳጤ ወይዐርግ።
ሐመሮሃ ትእዛዛዊ አረፍተ ነገራት። ትእዛዛዊ አረፍተ ነገራት የምንለው አለ። ስለዚህ ትእዛዛዊ አረፍተ ነገራት ይሄ imperative sentence የምንለው ነው በእንግሊዘኛው። ትእዛዛዊ አረፍተ ነገራት ስንል ነገሮችን በማዘዝ ይገልጻል፣ ይገለጻል ወይም ይገልጻል፣ ይገለጻል። ነገሮችን በማዘዝ ወይም ሁኔታዎችን በትእዛዝ ብዙ ጊዜ ማንን ይጠቀማል? ብዙ ጊዜ ትእዛዝ ግስን ይጠቀማል። ትእዛዝ አንቀጽን ይጠቀማል። አንቀጽን ይጠቀማል። እንግዲህ ትእዛዝ አንቀጽን ነው የምንጠቀምበት። ይሄኛው ትእዛዛዊ አረፍተ ነገር ስንል አንቀጹ ሁል ጊዜ ትእዛዝ ነው። ትእዛዝ አንቀጽ የምንለው አንቀጽ ነው የሚሆነው ማለት ነው። ለምሳሌ ምሳሌ እንዲያው ከእንትኑ ብንጀምር ሁሩ ወመሃሩ ወስብኩ ወንጌለ ውስተ ኩሉ አጽናፈ ዓለም ተብሎ የተጠቀሰው ዓለም። ስለዚህ ይሄ ትእዛዛዊ አረፍተ ነገር ነው። እነዚህ አሁን የሁሩ የሚለው፣ መሃሩ የሚለው፣ ስብኩ የሚለው ግስ ትእዛዝ ግስ ስለሆነ ስለዚህ ይሄኛው ትእዛዛዊ አረፍተ ነገር ብለን እንገልጸዋለን ማለት ነው። ትእዛዛዊ አረፍተ ነገርን እንደ መጠይቃዊ አረፍተ ነገር ሁሉ በሁለት እንከፍለዋለን። እንደ መጠይቃዊ አረፍተ ነገር ሁሉ በሁለት እንከፍለዋለን። ትእዛዛዊ አረፍተ ነገር ይትነገር በክልኤቱ ፍኖታት፣ በሁለት መንገዶች ልናገኘው እንችላለን። ከዛ አንደኛ ብለን ትእዛዛዊ አወንታ አረፍተ ነገራት፣ አወንታ ያልኩት ራሱን በመውሰድ ነው። አረፍተ ነገራት ትእዛዛዊ አወንታ፣ ይሄ positive የሆነው ሲያዝዘን በ positive የሚያዝዘን ከሆነ፣ ለምሳሌ እዚህ የጠቀስኩት ሁሩ ሲል ሂዱ ነው ያለ። ግሱን ስንመረምረው ወይም ማሰሪያ አንቀጹን ስንመረምረው positive ነው፣ አፍራሽ ቃል የለበትም ለማለት ነው ትእዛዛዊ አወንታ ስንል። ምሳሌ ሁሪ በእንግድዓኪ፣ ከዛ እዚህ ላይ ይመጣ ወብልዒ ጸበለ እግርኪ ትእዛዝ ነው። ሁሪ በእንግድዓኪ ወብልዒ ጸበለ እግርኪ ምንን ተባለች? እባቢቱ ናት እንደዛ የተባለች። ሁሪ በእንግድዓኪ በደረትሽ ሂጅ፣ ወብልዒ ጸበለ እግርኪ የእግርሽንም ትቢያ ተመገቢ ወይም ብይ ተብላ ነው የተገለጸችና ሁለቱ ግሶች እዚህ ስናያቸው ትእዛዝ ግሶች ናቸው። ወይም ትእዛዝ ብለን የተማርናቸው ግሶች በአረፍተ ነገር ጊዜ ትእዛዛዊ አረፍተ ነገር እንላቸዋለን ማለት ነው። ወይም ደግሞ ንዑ ንሁር ሀበ ኢየሩሳሌም ብል ይህም ትእዛዛዊ አረፍተ ነገር ነው። ማን ነው የሚወክልልን? ንዑ የሚለው ትእዛዝ ግስ ስለሆነ ንዑ ንሁር ሀበ ኢየሩሳሌም፣ ኑ ወደ ኢየሩሳሌም እንሂድ፣ ራሳችንን እንደማዘዝ ራሳችንን እንደመቀስቀስ ማለት ነው። ይሄ ደግሞ ስለዚህ በዚህ መልኩ ትእዛዝ ይሆናል ማለት ነው። ቅረቡ ሀቤሁ ወያበርህ ለክሙ ይላል። ቅረቡ ሀቤሁ፣ ቅረቡ ሲል ወደ እሱ ቅረቡ፣ ወያበርህ ለክሙ፣ ያበርህ የሚለው ደግሞ ያበራላችኋል። ስለዚህ ያበርህ ትንቢት ነው። ነገር ግን እዚህ ጋር ቅረቡ የሚለው ነው ማሰሪያ አንቀጽ። ስለዚህ ቅረቡ ሀቤሁ ወያበርህ ለክሙ ሲል ትእዛዛዊ አወንታ አረፍተ ነገር እንለዋለን ማለት ነው። ሌላም ብንወስድ ብልዑ እስከ ትጸግቡ ዘንተ ህብስተ ልል እችላለሁ። ብልዑ እስከ ትጸግቡ ዘንተ ህብስተ ምን ማለት ነው? ይሄ ይህንን ምግብ ይህንን እንጀራ እስከምትጠግቡ ድረስ ብሉ ተመገቡ ማለት ነው። ስለዚህ ይሄኛው ትእዛዝ ነው። አሁንም እያዘዝኩ ነው ማለት ነው። ሌላም ብንወስድ አዳም ምን ተብሏል? ብላ ብላ ብላእ ምን ተባለ? በሀፈ ገጽከ ብላ በሀፈ ገጽከ። እንግዲህ ሀፍ ማለት ወዝ ድካም ማለት ነው። ጉልበት፣ ልፋት። ሀፍ የምንለው ስላ ብላ በሀፈ ገጽከ ተባለ። አዳም ለፍተህ ጥረህ ግረህ ብላ የሚለው ወይም በላብህ ወዝ ብላ ለማለት ሲፈልግ ብላ በሀፈ ገጽከ ተብሎ ነው የተገለጸለት እና ለአዳም የተሰጠው ትእዛዝ ይሄ ነው። እዚህ ጋር እባቢቱን ምን አላት? በዛውም ትእዛዙን እንድናውቀው አምላካዊ ትእዛዝ ስለሆነ በትእዛዝ ነው ያዘዛቸው። ሁሪ በእንግዳኪ በደረትሽ ሂጅ ወብልዒ ጸበለ እግርኪ የእግርሽንም ትቢያ ተመገቢ ስላጠፉ ነው። አዳምን ዘወር አለና ብላ በሀፈ ገጽከ ተባለ። ሌሎችም አሉት፣ ይቀጥላል። ሔዋንን ደግሞ በሕማም ወበ ጻዕር ለዲ ወወሊደኪ ለዲ ማለት እንግዲህ ይኩን ምግባእኪ ሀበ ምትኪ። እዚህ ጋር የምታውቁት ቃል ምት ማለት ባል ማለት ነው። ያው ቃል ስለሆነ የማስተምረው ብዙ ጊዜ ምትኪ ሲል ባልሽ ማለቱ ነው። ምት ማለት ባል ማለት ነው። በመጽሐፍ ምን ተብሎ ተጠቅሷል? እማያከብራ አንስት አምታት ይሆን ምት ሲበዛ አምታት ይባላል። እማያከብራ አንስት አምታት ይሆን ይከብራ በሀበ ፈጣሪ ተብሎ ተገልጿል። እና ምት ማለት ባል ማለት ነው። ምንድነው ይሄ? በሕማም ወበጻዕር ለዲ፣ በሕማምና በጻዕር ውለጅ ውለጅ ወወሊደኪ ይኩን ምግባይኪ ሀበ ምትኪ። ስለዚህ እዚህ ጋር ሁለት ትእዛዝ ግሶች አሉ። ከወለድሽ በኋላ ተመልሰሽ ከባልሽ ጋር ኑሪ ማለት ነው። ስለዚህ ይሄኛው ትእዛዛዊ አረፍተ ነገር ትእዛዛዊ ሆኖ አወንታ አረፍተ ነገር ነው ማለት ነው። በጣም ሰፊ ነው ይሄ። በወንጌል አብዛኛው ኢየሱስ ክርስቶስ ያስተማራቸው ትምህርቶች በትእዛዛዊ የተገለጹ ናቸው። በማዘዝ የተገለጹ እንደዚህ አድርጉ፣ እንደዚህ አታድርጉ ስለሚል አረፍተ ነገሮችን የግዕዝ ወንጌሉን በግዕዝ ብታነቡት አብዛኛው ትእዛዛዊ አረፍተ ነገር ነው ለሐዋርያት የነገራቸው። ስለዚህ ይሄ ትእዛዛዊ አወንታ እንለዋለን ማለት ነው።
በቃ ወረደ ሰብዓተ ተወላደ ሰብእ ወሄደ እግዚአብሔር ቀትረ ወይዓይር ወያወርድ ወሳቴ ወይዐርግ።
ወደ ሁለተኛው ሲሄድ ትእዛዛዊ አሉታ አረፍተ ነገራት የዚህ ተቃራኒ ያዝዛል፣ ነገር ግን በተቃራኒው ነው የሚሄደው ማለት ነው። ሁለተኛ ትእዛዛዊ አሉታ አረፍተ ነገራት፣ ትእዛዛዊ አሉታ አረፍተ ነገራት። ይሄ ደግሞ በአሉታ ነው ነገሩን የሚገልጸው። ምሳሌ ብዬ በወስደው ምሳሌ ኢትሁሩ፣ ሁሩ የነበረው ኢትሁሩ ፍኖተ በሰንበት ይላል። ኢትሁሩ ፍኖተ በሰንበት፣ በሰንበት መንገድ አትሂዱ የሚል ቃል ማለት ነው። ኢትሁሩ ፍኖተ በሰንበት እያለ ይቀጥላል። ወኢትቅድሁ ማየ በሰንበት፣ የሰንበትን ክብር ለመግለጽ ነው። ወኢትቅድሁ ማየ በሰንበት። ሌላም ይላል ኢትስብሩ፣ እኛ ረሳ ነው እንጂ እንደዚህ ይላል፣ ዕፀ በሰንበት። ስለ ሰንበት ክብር ሲያወራ እንደዚህ ይላል፣ ወኢትስብሩ ዕፀ በሰንበት እያለ የአዋልድ እንትን ላይ ሴብ ጸጋኪ ላይ ያለችና ኢትስብሩ ዕፀ በሰንበት፣ ኢትሁሩ ፍኖተ በሰንበት ወኢትቅድሁ ማየ በሰንበት ኢትስብሩ ዕፀ በሰንበት ለሳራያነ ሰንበትሰ ይሄይስዎሙ ከለባት ብሎ ተገልጿል። ስለዚህ ይሄ በትእዛዝ እያዘዘ ነው። ወደ ዳዊት ስንወስደው ደግሞ የምታውቁት ቃል ወይም ኢትቅናእ ላዕለ እኩያን ወላዕለ ገበርተ አመፃ፣ ወላዕለ ገበርተ አመፃ። በጣም ትልቅ ቃል ነው ይሄ ነቢዩ ዳዊት የተናገረው። ኢትቅናእ ላዕለ እኩያን ወላዕለ ገበርተ አመፃ፣ በክፉዎች ላይ አትቅና፣ ክፉ በሚሰሩት ላይ፣ ክፉ በሚያደርጉት ላይ አትቅና። ወይም ክፉ ነገር ሰርተው ሀብት በሚያጠራቅሙት በብዙዎች ላይ አትቅና የሚል ነው መልእክቱ። ወላዕለ ገበርተ አመፃ፣ መጥፎ ነገርን በሚሰሩት ላይ። ስለዚህ አንዳንዴ በክፉዎች ላይ ከቀናን ኃጢአትን ለእኛ ለማድረግ ገንዘብ እያደረግን ስለሆነ ማለት ነው። ሌላም ኢትቁም፣ ሌላ ደግሞ ትልቅ ቃል ልንገራችሁ። ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር። ይህም ሌላ አረፍተ ነገር ነው። ስለዚህ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ በእግዚአብሔር ነቢይ ፊት ራቁትህን አትቁም ተብሎ ተጽፏል። ስለዚህ በእግዚአብሔር ቤት ውስጥም በእግዚአብሔር ቤት ፊትም ራቁትህን ወይም በታቦቱ ፊት ራቁትህን አትቁም ተብሎም ተገልጿል። ስለዚህ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር የሚል ቃል አለ። ስለዚህ ዋናው ላስተምራችሁ የፈለግኩት እነዚህ ያሰመርኩባቸው ቃላት በአፍራሽ ቃላት የተገለጹ ሆነው ትእዛዝ ናቸው። አረፍተ ነገሩ ግን አሉታ አረፍተ ነገራት እንላቸዋለን ማለት ነው። ስለዚህ እንደ አጠቃላይ የምናየው ይህንን ነው። ወደኛ ስናመጣውም ኢትሁር፣ ኢትሁር ኀበ ቤተ ወይን ልል እችላለሁ። ወይም ስቴ፣ ወደ መጠጥ ቤት አትሂድ። ኢትሁር ኀበ ቤተ ወይን፣ ኢትሁር ኀበ ቤተ ስቴ፣ ወደ መጠጥ ቤት። እንግዲህ መጠጥ ቤት የሚያዘወትሩ ሰዎች አሉ። እነሱን ለመምከር ኢትሁር ኀበ እስመ ኢይበቍዐከ ለከ፣ አይጠቅምህምና። ስለዚህ እንዲህ ያሉ ቃላትን ልንጠቀም እንችላለን ማለት ነው። ኢትብላዕ፣ ኢትብላዕ ሥጋ ጠሊ ልል እችላለሁ። ኢትብላዕ ሥጋ ጠሊ፣ የፍየል ስጋ አትብላ ብዬ ላዝዝ እችላለሁ። ብዙ ጊዜ ይህንን አታድርግ፣ የሕክምና ትእዛዞችንም ኢትግበር ዘንተ፣ ይህንን አታድርግ ብዬ ልገልጽ እችላለሁ። ስለዚህ ትእዛዛዊ አሉታ አረፍተ ነገር እንላለን ማለት ነው። ስለዚህ ይህንን በአንድ አረፍተ ነገር ሁለቱን በአንድም ልገልጸው እችላለሁ። ኢትሁር ኀበ ቤተ ስቴ አላ ሁር ኀበ ቤተ እግዚአብሔር። በአንድ አረፍተ ነገር ኢትሁር በአንድ አረፍተ ነገር ስገልጸው እንግዲህ አሉታዊንም አዎንታዊንም በአንድ ስገልጸው ኢትሁር ኦ እኁየ ኢትሁር ኀበ ቤተ ስቴ፣ መጠጥ ማለት ነው። ስቴ አረቂ ምናምን የሚለውን መጠጥ የሚለውን፣ አላ ሁር ኀበ ቤተ እግዚአብሔር ወይም ቤተ ክርስቲያን ብዬ ልገልጽ እችላለሁ። ስለዚህ እንደ አጠቃላይ ይሄ ሁለቱ ግሶች ትእዛዝ ስለሆኑ ይሄኛው አረፍተ ነገር ኢትሑር ኀበ ቤተ፣ ወደ መጠጥ ቤት አትሂድ፣ አላ ሑር ኀበ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት ሂድ እንጂ ማለት ነው። ስለዚህ አላ ማለት እንጂ፣ ነገር ግን ተብሎ ነው የሚፈታው። ስለዚህ ይህን ታውቁታላችሁ። አላ አድኅነነ፣ ኢታብአነ ውስተ መንሱት አላ አድኅነነ። ይሄ ራሱ ትእዛዛዊ አረፍተ ነገር ነው። ኢታብአነ ውስተ መንሱት፣ ሁሌ የምትደግሙት ጸሎት፣ ኢታብአነ እግዚኦ ውስተ መንሱት፣ ጌታ ሆይ አቤቱ ወደ ፈተና አታግባን፣ አላ አድኅነነ። ይሄኛው አወንታ አረፍተ ነገር ነው። ይሄኛው ደግሞ አሉታ አረፍተ ነገር ነው። አሉታ ሆኖ ትእዛዝ አረፍተ ነገር ነው ማለት ነው። ስለዚህ ጌታን እያዘዝነው ነው። ማዘዝ ይቻላል። ጌታን እንዲህ አታድርግብን፣ እንዲህ ግን አድርግልን እያልን የጥየቃ ትእዛዝ ማዘዝ ይቻላል እና ለዛ ነው። ስለዚህ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ብለን መግለጽ የምንችለው ማለት ነው። ስለዚህ እንደ አጠቃላይ ዛሬ የተማርነው ከአረፍተ ነገር አይነቶች ሁለቱን መጠይቃዊ አረፍተ ነገራትንና ትእዛዛዊ አረፍተ ነገራትን ነው። መጠይቃዊ አረፍተ ነገር ነገሮችን ለመጠየቅ ስንፈልግ የምንጠቀምበት ቃል ነው። በሁለቱም ላይ ግን መጠይቅ ነው ምንድን ነው የምንለው? ግሱን አይተንና መጠይቃዊ ቃላት ካሉ መጠይቅ ነው። በትእዛዛዊ አረፍተ ነገር ደግሞ በአዎንታና በአሉታ ስንጠይቅ የግሱን ባህሪ በአፍራሽ ከገለጽነው አሉታ እንለዋለን፣ በአዎንታ ከገለጽነው ደግሞ አሉታ እንለዋለን ማለት ነው። ስለዚህ ሌሎቹን አብዛኛው የወንጌል መጻሕፍትን ወይም አራቱ ወንጌላትን ብታነቡት ጌታ ኢየሱስ ክርስቶስ ያዘዘበት ስለሆነ ብዙዎቹ የተገለጡት በትእዛዝ ነው። እንዲህ አታድርጉ፣ እንዲህ አድርጉ እያለ ሐዋርያትን ያስተማረበት ትምህርቱ ላይ ግዕዙን ብታነቡት የምታገኙት ግስ አብዛኛው ትእዛዝ ግሶችን ነው። ለቅማችሁ አውጧቸው ብላችሁ በራሱ አረፍተ ነገሮችን ትእዛዝ አረፍተ ነገር ይሆናሉ ማለት ነው። ስለዚህ ለዛሬ ያለን ትምህርት ይህንን ይመስል ነበር። እሴብሐክሙ በእንተ ሰማዕክሙኒ። አንብቡ መጻሕፍተ ከመ ታእምሩ ብዙኃ። እመንገለ እመጽሐፈ አርባዕቱ ወንጌላውያን ትረክቡ ዘንተ ለዘየዐቢ ትምህርት። ወበእንተዝ አነሂ ፈጸምኩ ትምህርትየ። እሴብሐክሙ ዳግመ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ